በጣም የሚገርመው ነገር እንዳልክ ማለት እኮ አንድ simple ሰው እኮ ነው። ቴሌቪዥን ላይ ቀርቦ ህፃናትን ወይ ትላልቆች ሰዎችን ሲያስተምር ወይ የሆነ ነገር ሲያደርግ ያየሁት ነገር የለም። ዝም ብሎ ሲለፈልፍ ነው። ኑሮ ተወደደ ምናምን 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 ብሎ መንግስትን ከህዝብ ጋር ለማጋጨት ሲሰራ ነው ብዙ ጊዜ የማየው። በጣም የምታዘበው ልጅ ነው። ብዙ ጊዜ ጀጅ ተደርጓል በተለያዩ ሰዎች፣ በጋዜጠኞች፣ ታዋቂ በሆኑ ሰዎች ሁሉ። እና ምንድን ነው ሰው በህግ ሲጠየቅ ትንጫጫላችሁ፣ ልቀቁ፣ እንደዚህ አድርጎ በዚህ ወጥቶ በዚህ ገብቶ የሆነ ነገር የምትሉት ነገር አለ። ዝም ሲባል ደግሞ እንዴት መንግስት የለም ወይ ዝም ለምን ይባላል የምትሉት ነገር አለ። ይህ ሰውዬ እኮ፣ ይሄ ልጅ ሲጀመር አንድ ወጠጤ ነው። የሚያወራውን ነገር እራሱ አያውቅም እውነት ለመናገር። ነገር ግን ህግ ፈልጎታል። በፍርድ ቤት ትዕዛዝ ወጥቶበት ነው። ግለሰብ አይደለም ያሰረው፣ ህግን ያሰረው። በቃ አለቀ። የተላለፈው ነገር አለ ማለት ነው። ጥፋት አለበት ማለት ነው። ሌላ ምንም ታሪክ የለውም። ጥፋት እስካለ ድረስ የመጠየቅ መብት የለውም። ምንድን ነው እንደዚህ የምትንጫጩት? በተለይ እዛ አሜሪካን ያላችሁት ምንም አይመለከታችሁም። እናንተ የራሳችሁ ኑሮ ነው የምትኖሩት። እዛ ባይደን ነው የሚያስተዳድራችሁ። እኛ ደግሞ የመረጥነው አብይ፣ የአብይ መንግስት ነው የሚያስተዳድረን። በቃ አለቀ። እኛንን ኑሯችን የምናውቀው፣ እኛንን መውጣት መግባታችንን የምናውቀው። እናንተ የማይመለከታችሁ ውስጥ እናንተ ስለተንጫጫችሁ መንግስት የሚለቀው ይመስላችኋል? በቃ ጥፋት ተገኝቶበታል አለ፣ መረጃ ይዞበታል። በመረጃው መሰረት ትዕዛዝ ወጥቶበታል፣ ይታሰራል። እንደ ማንኛውም ሰው። ገብርኤል ነው፣ ሚካኤል ነው፣ መልአክ ነው እንዴ እሱ? አያጠፋም ማለት ነው? ምን ማለት ነው? እንዴት ነው ማናመዛዘነው? ማመዛዘን እኮ አለብን። እኔ በጣም የሚገርመው ነገር ይህን ቪዲዮ ለመስራት አልፈለኩም፣ ግን በጣም በብዙ ቦታ በቲክቶክ በምናምን በፌስቡክ በተለይ ይሄ ዮናስ ማኛ ነው ምናምን የሚባል አንድ ዝም ብሎ ወንበሩ እስከሚጎረጉድ ድረስ ቁጭ ብሎ የሚውል አለ። ሴት ልጅ kitchen ስትገባ እሱ social media ላይ ተዘብዝፎ የሚውል አለ። የማይመለከተውን ነገር አንተ ዮናስ ማለት እኮ አንተ ይህን ቪዲዮ ከመልቀቅ በፊት እሱ ራሱ እንዳልክ በቪዲዮ መንግስት ህግ ሊጠይቀኝ ፈልጓል፣ ፍርድ ቤት ሄጄ ራሴን እንትን እላለሁ ብሎ ቪዲዮ ለቋል። እሱን ቪዲዮ ሳታይ ነው ይሄን አንተ post ያደረከው። በጣም የምትገርሙ ናችሁ። እንዴት ነው ህግ የለም ትላላችሁ? ደግሞ አብይ አብይ በሉ ደግሞ አሁንም መቼም ይሄ አብይ ፈርዶበታል። አንድ ጊዜ ሽሮ በቤቱ ሲጎል አብይ ነው፣ በርበሬ ሲጎል አብይ ነው፣ የቤት ሲያልቅ አብይ ነው፣ መብራት ሲጠፋ አብይ ነው። ምን ይሄ አብይ እኮ ፈረደበት እግዚአብሔር። እንደው ይህን ህዝብ ማስተዳደር እጅግ ከባድ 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 ነው። ሰው ሲጠየቅ ለምን ተጠየቀ? ዝም ሲባል ደግሞ መንግስት የለም ትላላችሁ እንዴ? መጠየቅ አለበት። በቃ አለቀ። መጠየቅ አለበት። ህግ ነው። ምንድን ነው ይሄን ያህል እንደዚህ ሊያንጫጫችሁ የሚችለው? አንዳንድ ሰዎች ማለት ነው። ይጠየቅ፣ መጠየቅ አለበት ማንም። እኔ ለምሳሌ መንገድ ላይ ፍተሻ ነበረ። መኪና እየነዳሁ በምመጣበት ጊዜ ፍተሻ ላይ በአጋጣሚ ሆኖ በሰው በሌላ ሰው ስህተት እኔን አመናጭቀውኛል፣ አስረውኛል። ከዛ በኋላ እሱ አይደለም እንደዚህ ነው በስህተት ነው ተብሎ ተለቋል። ግን እንደዛ ሁሉ ስደረግ በጣም የሚገርመው ነገር በጣም ደስተኛ ነኝ። ምክንያቱም የሌላው ሰውን ህብረተሰብ ሰላምን ማስጠበቅ ነው የኔ መሰር። ታስሬ ምንም ያልኩት ነገር የለም። ይህንን እንደ complain አላቀርብም። ስህተት ሊኖር ይችላል። ብዙ ነገር ጥፋት ሊጠፋ ይችላል። በህግም ባለሙያዎችም በሰዎችም ህግ ሊጠፋ ይችላል። የሆነ ጥፋት ሊጠፋ ይችላል። ነገር ግን መጠየቅ አለበት። ምንድን ነው ይህን ያህል የትኛውን ታዋቂ የትኛውን ጥሩ ስራ ሰርቶ ነው? ቴሌቪዥን ላይ ሲጀመር እኮ ስናየው እኮ ዝም ብሎ ዝም ብሎ ሲለፈልፍ፣ ሰው ሲዘረጥጥ፣ በጣም ባለስልጣኖቹንም ምኖቹንም ምናምን ሲዘረጥጥ ነው የምናውቀው። የትኛውን የሚያስተምር ነገር ሲለቅ ነው? የትኛውን ሰዎች ላይ ሊያስደስት? አንዳንድ ሰዎች አላችሁ ጠላት እንኳን አለ ለባለስልጣኖች ቀርቶ ለሀገሪቷም ለእኛም ጠላት የሆናችሁ ሰዎች አላችሁ። እናንተ ናችሁ እንደዚህ የምትሆኑት። ለዛውም እዚህ ሀገር ያላችሁ አይደላችሁም፣ እዛ ውጭ የምትልከሰከሱ ምድረ ቀማት ያሙሉ የምታደርጉትና የምታደርጉት ሚዛናዊ ሆናችሁ ምንድን ነው እንዴት ነው ተብሎ ይጠየቅ። ከተጠየቀ በኋላ ከፍርድ በኋላ ይሄ ተገቢ ነው፣ ይሄ ተገቢ አይደለም ተብሎ መናገር አለበት። ማንም ሰው ይናገር። ለምን ይጠየቅ? ለምን ይፈታ? እንዴት ነው የሚፈታው? ምን ማለት ነው ይፈታ ማለት? እያስተዋልን ብንሄድ ጥሩ ነው። እያስተዋልን በሁሉ ነገር ክስ እንወዳለን እኛ። መክሰስ ባህሪያችን ነው። መርገም ባህሪያችን ነው። መሪ መርገም ነው። የቀበሌ ሊቀመንበር መርገም ነው። እናትህን፣ አባትህን፣ ወንድምህን፣ ሌላም ሰው መርገም ነው። ታክሲ ውስጥ ገብተህ ሂሳብ ሲጎለው ተራግመህ ነው የምትወጣው። ምን አይነት ትውልድ እንደሆነ አላውቅም። የኢትዮጵያን ሕዝብ ከማስተዳደር እውነቴን ነው የምለው እንደው በቃ ብሎ ከብቶችን በጎችን ምናምን ነገር መመለስ ወደዛ ወደዚህ እያደረጉ እየቀለቡ ሲመሽ ወደ በረታቸው ማስገባት ነው የሚሻለው። በጣም ከባድ ነው። መጠየቅ አለበት። በቃ አለቀ። አጥፍቶ ከሆነ ያጠፋውን ነገር የሚያውቀው መንግስት ነው። ህግ ነው የያዘው አይደል እንዴ? ምንድን ነው ይሄን ያህል ጫጫታ? ማን ስለሆነ ነው እሱ እንደዚህ እናንተ ጫጫታ የምታቀርቡለት? ማን ነው እሱ ሲጀመር? ማን ነውና? የትኛውን መልካም ነገር ነው ሲናገር የሰማ ነው? ይሄን social media ከጀመረ ጀምሮ በቃ ለዚች ለምንድን ነው ለዩቲዩብ ለምናምን ሳንቲም ስለሚገኝበት ለፍልፎ ማግኘት ስላለበት ነው። በቃ አለቀ እንጂ የትኛውን አስተማሪ ነገር ሲለቅ ነው? እንደነ ዶንኪ ቲዩብ ጥሩ ነገር ሲሰራ አይተነው እናውቃለን ወይስ ሰው ሲረዳ አይተን እናውቃለን? እየተስተዋለ በጣም እየተስተዋለ አንዳንድ ጊዜ ሚዛናዊ ብንሆን ጥሩ ነው። ማሰብ የምንችልበት ጭንቅላት አለ። ሚዛናዊ ብንሆን ጥሩ ነው። ይጠየቅ። አጥፍቶ ከሆነ መታሰር አለበት፣ ሊፈረድበት ይገባል። ካላጠፋ ደግሞ እናንተ ብቻ አይደላችሁም፣ እኔም እጮዋለሁ። ይሄ ተገቢ አይደለም ብዬ ማለት ነው። ማንም መታሰር የለበትም ዝም ብሎ ከመሬት ተነስቶ። ግን አጥፍቷል ከተባለ መረጃ እስካለ ድረስ ተይዞ መጠየቅ አለበት። በቃ እንዴ who's he first of all? እና በጣም ብናስተውል ጥሩ ነው ብዬ አስባለሁ። እና ይሄ ተገቢ አይደለም፣ የምትንጫጩት ነገር ተገቢ አይደለም። ተያዘ፣ በቃ አለቀ። መጠየቅ ካለበት ይጠየቃል። ማን ነው እሱ? ዝም ብሎ ተራ እንትን ላይ ቴሌቪዥን ላይ ወጥቶ ስለተንጫጫ ነው እንዴ? እና በጣም እየተስተዋለ ብንሄድ ጥሩ ነው። መንግስትን መውቀስ፣ ህጉን ማንቋሸሽ፣ ሰውን ማንቋሸሽ በጣም ትገርማላችሁ። ደግሞ አሁን ደግሞ ተነሱና ደግሞ አብይ ነው ይሄን ሁሉ የሚሰራው በሉ። መቼም ፈርዶበታል አንድ ጊዜ። አመሰግናለሁ።